ኬት መጣ? ምን ሆነልህ?
እኔ የመጣሁት ምዕራብ ሐረርጌ ነው፣ ገለምሶ የሚባል ከተማ። ጌታ ቲቪ ከፍቼ ቲቪ እያየው እያለ ለ19 ዓመት ጨጓራ ታማሚ ነበርኩ። ሐኪም ቤት ሂጄ ሐኪም ቤት ሲመላለስ ሲመላለስ አሁን የአንተ መጨረሻ መፍትሄው ኦፕሬሽን ካልተደረግክ ምንም መፍትሄ የለም ተብዬ ቀጠሮ ተያዘልኝ። ቀጠሮ ሲያዝልኝ አጋጣሚ ቲቪ ሲከፍት የመስፍኔ ቻናል ሲከፍት አሁን ጨጓራ የምትታመሙት የሆነ ህመም ያለባችሁ ሰዎች እንደ ሞኝነት ውሃ ያዙና ከኔ ጋር ጸሎት ጸልዩ ተባለ። ከዛ ውሃ ያዝኩ፣ ጸለይኩት። ውሃውን ክፈቱና የኢየሱስ ክርስቶስ ደም ብላችሁ ሰባት ጊዜ አውጁ ተባልኩ። አወጅኩት። ጣጣው። ሲጠጣ vomit አረገልኝ። ከውስጤ የወጣው መቼም ጌታ ያውቃል። መቼም እንግዲህ ባለቤቴ ጥላኝ ነው የወጣችው ከቤት፣ ልታይ እንኳን አልቻለችም። ጥላኝ ወጣች። አሁን ከዛ ተፈወስኩ፣ ዳንኩ። በሶስተኛ ቀን ሐኪም ቤት ሲሄድ አንተ አይደለም ተባልኩ። ቀጠሮ የተያዘልኝ በፍጹም አንተ አይደለም ተባልኩ።
አንተ አይደለም። ዶክተሩ ነው የሚልህ?
አዎ።
እንዴት?
አንተ አይደለም፣ አንተ እኛ አልመረመርንም፣ ቀጠሮም አልሰጠንም ተባለ። ኧረ እኔው ራሴ ነኝ። ኢየሱስ ክርስቶስ የመስፍኔ አምላክ ፈውሶኝ ነው የመጣሁት።
ለጌታ ለኢየሱስ እጃችሁ ከፍ አድርጉና አዋጁ ተገለበጠ በሉ እስኪ። ያለ ያክምህ ዶክተር ነው የረሳ ወንድሜ።
አንተ በስም እንግዲህ አንድ ሆኖ ነው እንጂ ይሄ ያንተ ስምም አይደለም። ውጤቱም ያንተ ውጤት normal እንደሆንክ ነው የሚያሳየው እንጂ የጨጓራ ህመም ያለበት ሰው አይደለም። ስለዚህ በሌላ ሰው ስም ገብቴ ከሆነ አትረብሸንና ውጣ ውጣልን አሉኝ።
ውጣ ትተህ surgery ትሰራለህ ያለ ኦፕራሲዮን ትሰራለህ ያለ ዶክተር ነው?
አዎ እኔ አዎ ውጣልን። አዎ ኦፕሬሽን ሊሰራ ብዬ ቀጠሮ ተሰጥቶኛል።
እሺ።
ውጣልኝ ሲሉኝ አዎ እወጣለሁ። እኔ ጌታ የመስፍን አምላክ አወጥቶኛል። አሁንም ከ surgery ከናንተ ቢላ አድኖኛል። የመስፍኔ አምላክ አወጥቶኛል። አሁን
እግዚአብሔር የታል የታል? ድምጻችሁ ከፍ ለምን ሰጋ? እስቲ ባካችሁ ዘምሩ። አምናንም ካቻምናን እጁን አይቻ እግዚአብሔር እያለ፣ እግዚአብሔር እያለ፣ እግዚአብሔር እያለ ለምን እፈራለሁ? በይ እስኪ እናቴ፣ ለምን እፈራ ወይ አምና ካቻምና እጁን አይቻ ምን ትላለህ? እዚህ ቤት ላለው እጅ ሳይጫን ይሄ ከሆነልህ።
እኔ በቲቪ እንግዲህ እንደዚህ ሆኖልኝ የዳንኩት መቼም እኔ የመስፍኔ አምላክ ብላችሁ የመስፍኔ ስም ራሱ ከጠራችሁ ሙሉ በሙሉ ፈውስ እንደምታገኙ አምነዋለሁ። የኔ ምስክር በዚህም መቼም አይቆምም። ይህንን ሆኖልኝ በሶስተኛ ቀን ጠላት አልተወኝም፣ ይከታተለኛል። ጸሎት እያረኩ ደስ ብሎኝ ቤት ውስጥ ጸሎት እያረኩ ከባለቤቴ ጋር ከልጆቼ ጋር፣ ሁለት ልጆች አለኝ። ከነሱ ጋር ጸሎት እያደረግን የኔ ልጅ keyboard ይመታል ቢፌ ላይ በቴሌቪዥን ፊት ለፊት ቁጭ ብሎ፣ እኛ ጸሎት እናረጋለን። ሽንት ቤት ሄድኩት ወጥቼ እነሱን ትቼ ሲሄድ ደና ሽንት ቤት ተደረመሰውና እኔን ይዞ ጭልጥ አለው ወደ ታች። ሽንት ቤቱ እንግዲህ ጥልቀቱ እንኳን የሰው ሬሳ ከዛ ውስጥ ሊወጣ አይታሰብም። አሁን ጩኸቱን ሰማችና የሽንት ቤት ጩኸት ሰማችና ባለቤቴ ውይ ብላ ወጣች። ስትወጣ ወዳ ወዲህ ስታይ እኔ ልታገኝ አልቻለችም። ማታ ሽንት ቤቱ ስታይ ቁልቁል እኔ አልታይም። ከዛ በኋላ እግዚአብሔር መቼም ሽንት ቤቱ ወደታች እየሰመጠኝ እየሰመጠኝ እዚህ ጋር ሲደርሰኝ ምን እንደያዘኝ አላቅም። ከታች ታኮ ነገር አገኘው። ታኮ ነገር አገኘሁት።
ሽንት ቤት ውስጥ ገብተህ?
አዎ፣ እየሰመጥኩ እያለ ከዛ በኋላ ምንም አንድ ነገር እንዴት እንደወጣውም አላቅም። ከዛ በኋላ ወደ ላይ አንዛፍፎኝ ወጣሁት። እዛ ውስጥ ሲሚንቶ ለደረጃ የተደረገው ድንጋይ ትከሻዬ መቶኝ ትከሻዬ ተገነጠለው። ስጋና አጥንት ተለያየ። ሐኪም ቤት refer ተባልኩ። እኔ refer አዲስ አበባ መስፍኔ ጋር ጻፉልኝ አልኩት። ይሄ ልጅ ከዚህ በፊትም እንደዚህ እየፈታተነን ነው፣ ዛሬም ድጋሜ እየፈተነን ነው።
ያለው ይሁንለት፣ እንደ እምነቱ ይሁንለት። እኛ ምንም የምንለው ነገር የለም። ሂድ መስፍኔ ጋር refer፣ የእኛ refer ለአንተ ምንም ሊጠቅም አይችልም ተባለ ዶክተሩ። እሺ አልኩና አውጦኝ አልኩት። አቁፎኝ አወጡኝ። የቤቴ ገባው። አቁፎኝ እዚህ አመጡኝ። እዚህ መጥቼ መስፍኔ ማግኘት አልቻልኩም። መጥቼ ጸሎቴን ጸልዬ ጉባኤ ተካፍዬ ወጣው። ሲወጣ ቅባት ተሰጠኝ። ቅባት ሲሰጠኝ ቅባቱን እየቀባው እየቀባው በስድስተኛ ወር ዳንኩና እዛ ሆስፒታል ተመለስኩት።
እዛው?
እዛው።
እሺ።
ሲመለስ ምን ይሉኛል? አሁን እንግዲህ checkup ለማደረግ ነው የመጣሁት። እጄም ድኖልኛል፣ እንደዚህ normal ሆኜዋለሁ ብዬ ልብሴን አወለቅኩና አሳየሁት። የት ሄደህ ነው? Refer ሄጄው ነው። የት? መስፍኔ ጋ አዲስ አበባ። ታዲያ የተሰፋበት ቦታ አይታይም። እንዴት ነው መስፍኔ ሊያድን የቻለው አሉኝ።
ኢየሱስ! እስቲ አንድ ሰው ኢየሱስ ይበል። ሶስት ጊዜ ኢየሱስ። የመጨረሻ።
እንዴት ሊያድን ቻለ ታዲያ ስፌት የለም ሲሉኝ የመስፍኔ አምላክ እኮ አይሰፋም አልኩት። እሱ የተለያየው አጥንቱ ሁሉም ጠግኖ አቁሞ ነው የሚያስገደው እንጂ ጠባሳም አይታይም አልኩት። ጠባሳም የሚባል አይታይም አልኩት። አንተ ግን የምታምነው አምላክ እኛ አናምንምና አንተ ሂድ፣ ምንም አትፈትነን፣ እስቲ ሂድና ውጣልኝ አሉን።
Wow, wow!
እሺ።
Wow! የታለ እዚህ ቤት እጃችሁ ይስራ። ለጌታ ክብር፣ ክብር፣ ክብር። እሺ።
ከዛ መጥቶ ያን ሽንት ቤት አዩትና ሽንት ቤቱ እንግዲህ ጥልቀቱ ብናገር ሰው አምንም ሊሞላ 7 ሜትር አካባቢ ነው የቀረው። ያንን ከዚህ ውስጥ ይሄ ልጅ ያንን ሁሉም አደጋ ደርሶበት ነው የወጣው የተባለ። አዎ፣ እኛ ምንም አንልም ብሎ ውልቅ ብሎ ሄዱት። ዛሬ ይሞታል ነገ ይሞታል ተብሎ እድር ራሱ ተዘጋጅቷል። ዱካን ለመጣል ተዘጋጁ እየተባለ።
አንተ ትሞታለህ ተብሎ።
አዎ፣ ይሞታል ተብሎ እኔ አልሞትም፣ መስፍኔ ጋር ብቻ ውሰዱኝ ብዬ እዚህ ሲመጣ ድኜ ተፈውሼ normal ሆኜ አቆሞኛል። ጌታን አመስግኑልኝ።
እስቲ ቆመን፣ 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 ቆመን።
እጆቻችሁን ከፍ አድርጉና ሃሌሉያ። ሁለቱም እጆች ከፍ ይበሉ ወደ ጌታ። አዎ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎ፣ አዎ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ ከታላላቆች ከአለቆች ጋራ ፊት ለፊት ቆሜ ድንቁን ላወራ ስለሆንክልኝ፣ ስለሆንክልኝ ግርማ ሞገሴ ከፍ በልልኝ። እያወዛወዛችሁ እጃችሁን ከፍ አድርጉና ሃሌሉያ። ጌታዬ ባንተ ሰው ሆኛለሁና እስቲ ልሰዋል ክብር ምስጋና። እምባዬን ጠርገህ ማቄን ቀደሃል፣ ሐዘን ምሬቴን ከኔ ወስደሃል። ጌታዬ ባንተ ሰው ሆኛለሁና እስቲ ልሰዋ ክብር ምስጋና። እምባዬን ጠርገህ ማቄን ቀደሃል፣ ሐዘን ምሬቴን ከኔ ወስደሃል። ከታላላቆች፣ ከታላላቆች ከአለቆች ጋራ ፊት ለፊት ቆሜ ድንቁን ላወራ ስለሆንክልኝ፣ ጌታዬ ባንተ ሰው ሆኛለሁና እስቲ ልሰዋ ክብር ምስጋና። እምባዬን ጠርገህ ማቄን ቀደሃል፣ ሐዘን ምሬቴ ከኔ ወስደሃል። ጌታዬ ባንተ፣ ጌታዬ ባንተ ሰው ሆኛለሁና እስቲ ልሰዋ ክብር ምስጋና። እምባዬን ጠርገህ ማቄን ቀደሃል፣ ሐዘን ምሬቴን። እጆቻችሁን ከፍ አድርጉና ዓለም ስትንጫጫ ወጀቧ ቢበዛ ለኔ ግን አንተው ነህ የዘላለም ቤዛ፣ እውነተኛ ወዳጅ ቀን የማይለውጥ። አነሰብኝ እኔስ እድሜን ብሰጥ። መደምደሚያዬ፣ መደምደሚያዬ ነህ የመጨረሻዬ ኢየሱሴ ለኔ፣ ለኔ ኢየሱሴ ለኔ፣ ኢየሱሴ ለኔ።
አሁን ተፈውሳል። ምንም በሽታ የለም።
አንም ምንም አንድ ነገር አይሰማኝም፣ ጠባሳም አይታይም። Normal ሰው ሆኜ በጣም ተፈውሼዋለሁ። Normal ሰው ነኝ።
ምን ታስተላልፋለህ አሁን እዚህ ቤት?
እኔ የሚያስተላልፈው የሚያቁኝም አሉ። ምናልባት እዚህ መጥቶም ይሆናል። የሆነ ሽማግሌ መጥቶ ነበረ። እዚህ ጠዋት ተገናኝተን ነበረ። ያ ቃል አሁንም እኔን ያዩ ሰዎች ሐኪም ቤት ሄዳችሁ ጊዜያችሁን አትጨርሱ፣ ነፍሳችሁንም ለሰይጣን አሳልፋችሁ አትስጡ። እኔ ከአንዴ ሁለቴ ፈትኖኛል ሰይጣን፣ ግን እጅ አልሰጥም ብዬው ከኢየሱስ ጋር እኔ እየተከታተልኩ ጠዋትና ማታ ቲቪን ከፍቼው ውሃም እየጠጣው ቲቪን እየነካው እያሻሸው ከዚህ የተሰጠኝ ቅባት እየነካው normal ሆኜ ህድሩ ዛሬ ይሞታል፣ ነገ ይሞታል፣ ተዘጋጁ፣ ይሄ ልጅ ሚድን አይደለም። ሐኪም ቤቱም እንደዚህ ሲባል refer ወደ ሌላ ነገር እያለው ሃይማኖቱን ቀይሯል። የኛ እንግዲህ አገባንም ሲሞት ቀብረን ወደ ቤታችን መሄድ ብቻ ነው ተብሎ ማዕቀብ ሁሉም ተጥሎብኛል። ግን እኔ ማዕቀቡን አሳልፎልኝ ጌታ አቁሞኛል፣ አኑሮኛል። አሁን በእድር ውስጥ እንደ እድረኛ አልቆጠርም። አሁን ራሱ ማለት ነው።
ለምን?
ጴንጤ ስለሆንኩ ብቻ።
የት ነው የምትኖረው?
ሀረር ነው የሚኖረው። ገለምሶ የሚባል ከተማ ነው የሚባለው።
ሐረር ነው የመጣው።
ከሀረር ነው የመጣሁት። ከአንዴ ሶስቴ መጥቼዋለሁ እዚህ። ዛሬ እግዚአብሔር አግኝቶኛል። ቤቴም ተፈውሷል። ሰው ማዕቀብ ቢጥልብኝም እግዚአብሔር ማዕቀብ አልጣለብኝም። ቤት ኪራይ ሁላ
ማራሳታ ራሻታ
ቤት ኪራይ ሁላ ቤቱን አታከራዩለት፣ ይሄ ልጅ ይውጣ ከዚህ ሰፈር ይሂድ፣ ቤቱን አታከራዩ እያሉ ቤቱን ኪራይ እየጨመሩብኝ እየጨመሩብኝ ተጽዕኖ እያረጉብኝ እኔ አምላኬ ሆይ ቢጨምሩብኝም አንተ ጌታ ሆይ ትጨምርልኛል የሚከፍለው እያልኩ እየኖርኩ ነው አለሁት።
እጃችሁ ከፍ አድርጉ። ስሙኝ። ከሰይጣን ዓለም፣ ከክፉ ሰዎች ዓለም፣ ከቤተሰባችሁ እንደዚሁ ደግሞ ከተወለዳችሁበት እትብታችሁ ከተቀበረበት ምድር ተወርውሮ የሚመጣ አይለፍለት አይለፍላት ስማችሁን address አድርጎ በእናንተ መንደር እናንተ በማታውቁበት በመንፈስ ዓለም የተጣለ ማንኛውም ማዕቀብ በጌታ በኢየሱስም ዛሬ ይነሳል። አንተ ቁጭ ብለህ አትቀመጥና አትየኝ። አንዳ ካሳቴ አላባ መንፈስ ዓለም ዛሬ መንፈስ ዓለም አግብተሽ ወልደሽ ከብረሽ ለሌላ በረከት እንዳትሆኚ፣ አልፈሽ እንዳትሄጂ፣ አልፈ እንዳትሄድ የተቀመጠብህ ማዕቀብ አጠገባችሁ ያለውን ሰው እርሱና ብድግ በሉና እጃችሁ ዘርጉና ማዕቀቡ ተነሳ በሉ። እሺ፣ ገደቡ ተነሳ በይ፣ ቀንበሩ ተነሳ በለኝ። በኔ ላይ አይሰራም በለኝ። በኔ ላይ አይሰራም በለኝ። ቤተሰቤ ላይ አይሰራም በለኝ። በሕይወቴ ላይ አይሰራም በለኝ። ጠላቴ ሆይ ስማ፣ እኔ የኢየሱስ ነኝ፣ አታስቆመኝም። ሰብሬ አልፋለሁ። ወደፊት ተራመጂና አልፋለሁ በለኝ። ወይ